የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ውድ ሀበሻ ኢስላማዊ ሬዲዮ ተከታታዮቻችን እንደምንሰነበታችሁ። ሰዓታችንንና ቀናችንን አክብረን እነሆ ዛሬም ስለምንወዳቸው ነቢይ ልናወሳ ነው። ፕሮግራሙን እያዘጋጀን ወደ እናንተ የምናደርሳችሁ እኔ እህታችሁ ማዒዳና ወንድም ካሊድ አብዱራህማን በጋራ በመሆን ነው። በባለፈው ሳምንት ክፍላችን የታላቁን ነቢይ የጎልማሳነት ጊዜያቸውን ወደ እናንተ ማድረሳችን ይታወሳል። ኢንሻ አላህ ዛሬ ደግሞ በአዘል ተመርጠው በ40 ዓመታቸው የነቢይነት ማዕረጋቸውን እንደተቀበሉ እናያለን።
የምእመናን እናት የሆኑት ሰይደት ዓኢሻ ረዲየላሁ ዐንሃ የወሕዩን ጅማሮ በተመለከተ እንዲህ ማለታቸውን ኢማሙል ቡኻሪ ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወሕይ ሊመጣላቸው አካባቢ መልካም ህልሞችን ይመለከቱ ነበር። ይህም ልክ እንደ ንጋት ጎህ ብትሆን እንጂ ህልምን አይመለከቱም ነበር። ከዚያም ከሰው ርቀው ለብቻቸው መሆንን መረጡ። በሒራ ዋሻ ውስጥ ከቤተሰቦቻቸው ተነጥለው ማሳለፍ ጀመሩ። ከዚያም ወደ ኸዲጃህ ይመለሱና ስንቃቸውን ይዘው በድጋሚ ወደ ዋሻው ይመለሱ ነበር።
ሰይዲ ቆይታቸው በዋሻ ውስጥ እንደሆነ መልአኩ ጅብሪል መጥቶ ኢቅረእ ወይንም ደግሞ አንብብ አላቸው። ሰይድም እኔ አንባቢ አይደለሁም በማለት መለሱ። መለኩም ጭምቅ አደረጋቸውና በድጋሜ ኢቅረእ ወይንም ደግሞ አንብብ አላቸው። አሁንም እኔ አንባቢ አይደለሁም አሉ። ረሱሉላህ አነቢይ ኡሚይ ወይንም ደግሞ ማንበብም መጻፍም የማይችሉ ናቸው። ይህም ለእርሳቸው ንቅስና ሳይሆን ትልቅ ሙዕጅዛና ሸረፍ ነው። ማንበብና መጻፍ ሳይችሉ ዓለምን ሊመሩ የተላኩ፣ ለሰው ልጆች መመሪያ ተደርገው የተላኩ ናቸው። ይህንም አላህ ለሕክማ ያደረገው ተአምር ነው። ምክንያቱም ማንበብ ወይንም ደግሞ መጻፍ ቢችሉ ኖሮ የመካ ከሃዲዎች እውነትን ለመቀበል ያዳግታቸው ነበር። ቁርአንን አንተ ጽፈኸው ነው ብለው ማለታቸውም አይቀሬ ነበር። ይህ እንዳይከሰት ይመስላል ጀሊሉ ኡሚይ አድርጎ የላካቸው። ለሶስተኛ ጊዜ ሰይዱና ጅብሪል ጭምቅ አድርገው እንዲህ አሏቸው፣ اقرأ باسم ربك الذي خلق፣ አንብብ በዚያ ሁሉንም በፈጠረ ስም በማለት ከሱረቱ አለቅ እስከ አምስተኛው አንቀጽ ድረስ አነበበላቸው፣ አስተማራቸውም።
ረሱሉ ዓለይሂ ሰላቱ ወሰላም ከዚህ ክስተት በኋላ ወደ ቤት ተመለሱ። ልባቸውም በጣም እየመታና እየተርገፈገፉ ወደ ውዷ ባለቤታቸው ወደ ሆነችው ወደ ኸዲጃህ ተመለሱ። አከናንቡኝ አከናንቡኝም አሉ። ከዚያም አከናንቧቸው። ለሰይደት ኸዲጃህ ያጋጠማቸውን አዋዩአቸው። በእርግጥ እኔ ፈርቻለሁ አሉ። ሰይደቱና ኸዲጃህም አበረታታቻቸው። ኸዲጃይቱም አብሽር፣ በፍጹም በአላህ ይሁንብኝ፣ አላህ በጭራሽ ለክፉ ነገር አይዳርግህም። አንተ ማለት ዝምድናን የምትቀጥል፣ የተቸገረን የምትረዳ፣ እንግዳን የምታከብር፣ ለሌላቸው ሰጭና ሐቅ ላይ የምትተባበር መልካም ሰው ነህ አለቻቸው። ከዚያም ወደ ወረቃህ ኢብኑ ነውፈል ወሰደቻቸው። ወረቃህ ማለት የሰይደቱና ኸዲጃህ የአጎት ልጅ በዘመነ ጃሂልያ የነበረ ሰው ነው። የተከሰተውንም ድርጊት ሰይደቱና ኸዲጃህ ለወረቃህ አጫወቱት። ወረቃህ በመልሱ ምን ብሏቸው ይሆን? ኢንሻአላህ በቀጣይ ሳምንት ወደ እናንተ የምናደርስ ይሆናል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
حنيني لهيب لدار الحبيب وقلبي ولوع محب سليب. حنيني لهيب لدار الحبيب وقلبي ولوع محب سليب. ها ها